ሉሊት ሉሊት
ሉሊት ምንድን ነው? ሉሊት ሉሊት
ሉሊት ምንድን ነው የሆንሽው?
ሉሊት ሉሊት አይዞሽ ሉሊት አይዞሽ ሉሊት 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 አይዞሽ ሉሊት ሉሊት ንቂ።
ሉሊት ሉሊት።
አይ አልማዝ ቀለደችብን። በብጣሽ ወረቀት ጽፋ። በህይወቴ ብዙ ጥፋቶችን አጥፍቻለሁ። በተለይ በሉሊት ላይ የሰራሁት ግፍ ይጸጽተኛል። እንደ እግር እሳት ነው የሚያንገበግበኝ። ልጄንም ቢሆን አጥቼበታለሁ። ሉሊት ላደረግኩሽ ነገር ይቅር በይኝ። ይሄ እንደሚሆን መጀመሪያም ጠርጥሬ ነበር። ከጊዜ በኋላ ንግግሯ ሁሉ በጸጸት የተሞላ ነበረ። ለእሷም ቢሆን እኛን ከተጠያቂነት ለማዳን የተሻለውን መርጣለች።
እንግዲህ ፈጣሪ ነፍሷን ይቀበላት።
እኔ ማመን አልቻልኩም። አልማዝ እራሷን አጥፍታ ገመድ ላይ ራሷን አንጠልጥላ አየኋት እኮ።
ሉሊት በቃ ከዚህ በላይ አትዘኝ። አንዴ እኮ ሆኗል አይደል?
ለአልማዝ ነው የሁሉም ባ ሉሊት የዋህነትሽን በልክ አድርጊው እንጂ በመገላገላችን ብቻ እኮ ደስ ሊልሽ ነው የሚገባው።
ቆይ ካልገደልኳት እያልሽ አልነበረ እንዴ? በቃ ይኸው በአጋጣሚ ራሷን አጠፋች። ምንድን ነው በአጋጣሚ ለሆነ ነገር እንደዚህ ማልቀስ?
ሰው መግደል ቀላል ይመስላል። እኔም የማደርገው መስሎኝ ነበር፣ ግን በጣም ከባድ ነገር ነው ካሌብ። እስከ ዛሬም በደመ ነፍስ ነበር ስመራ የነበረው።
አውቃለሁ፣ ግን ለምን አልገደልኳትም ብሎ መጸጸት አያስፈልግም። በቃ ስለ ቀጣዩ ማሰብ ነው።
አውቃለሁ ካሌብ፣ ሰውን ካልገደልኩኝ ብሎ መናገር እራሱ ከባድ ነገር ነው። ግን አልማዝን በዚህ እጆቼ እንቅ አድርጌ ስላልገደልኳትኝ በጣም ነው የሚጸጽተኝ።
አሁን እሺ ተረጋጊ። አልማዝ የሚገባትን አግኝታለች። ውሳኔዋም ትክክል ነው ብዬ አምናለሁ።
እኔ የሚጸጽተኝ የልዕልት ደም እንዲሁ ባክኖ መቅረቱ።
ታዲያ ምን ማድረግ ትችያለሽ? በቃ እንዲህ ሆኗል አይደል?
ባልመልሳትም ሀዘኑ ግን መቼም አይወጣልኝ።
እኔ ግን ጥያቄ የሆነብኝ ነገር አለ።
ምንድን ነው?
አልማዝ እኔ እስከማውቃት ድረስ ለበቀል እንጂ ራሷን ለማጥፋት ጊዜ ኑሯት አያውቅም።
ልክ ነሽ፣ ግን እንዴት ራሷን ልትገል ቻለች?
ያው ያደረገችው ነገር ዘግይቶም ቢሆን ገብቷት ተጸጽታ ነው የሚሆነው። ይህንን ደግሞ በደብዳቤዋ ላይ ጽፋለች።
ቤት ማንም የለም እንዴ?
እኔ ምን አውቃለሁ? እዚህ አስራችሁን ጭራሽ እንድቆጣጠር እየጠበቃችሁ ነበር።
የጠየኩሽን ለምን በቀጥታ አትመልሽ? እ? ይሄ ክፍት አፍሽን አትክፈች እሺ።
እንደዚህ ክፉ ሰው መሆንን አላውቅም ነበር።
እድሜ ላንቺ ክፋትንማ አስተማርሽ። በሰው ተስፋ ላይ መራመድ እንደሚቻል አሳየሽ። ገባሽ?
ይኸውልህ አሁን ውሃ ጠምቶኛል። ልትሰጠኝ ትችላለህ?
እና ምን ችግር አለ? እሰጥሻለሁ። በቃሽ።
አልማዝ አልማዝ፣ ንቃ በይ። ተነሽ ተነሽ። ማን ፈቀደልሽ ነው የምተኛው?
እባክህ እንዳገለኝ። ምን እያረክ ነው?
አልገልሽም።
ምን እያረክ ነው?
የታሰርሽበትን ገመድ ፈታሁልሽ።
ለምን?
መፈታት ስላለብሽ ነው ወይስ እዚህ መሆን ፈልገሽ ነው?
አይ አልፈልግም። ግን እንዴት አሰብከው ይሄንን?
ነፃ እንድትሆኚ እንደፈለግሽ እንድትሆኚ አትፈልጊም? ያለማንም ተቀናቃኝ እንደ ድሮንሽ በነፃነት መኖር አትፈልጊም?
እፈልጋለሁ። ግን እንዴት አሰብከው?
አንቺ መጉዳቱ ያን ያህል አስፈላጊ አይደለም። ምንም የምለውጠው ነገር የለም። ምንም ቢሆን እንደና አሳድገሽኛል። ሉሊትም አንቺን ገላ ጦስ ከምትሆኝባት በነፃ ለቅሻለሁ።
የምርህን ነው?
አዎ ነፃ ነሽ፣ መሄድ ትችያለሽ። ለሁላችንም የሳይሻል አይቀርም።
ተመስገን ተመስገን። አመለጥኳቸው።
አልማዝ፣
ዳዊት እየተከታተልከኝ ነበር እንዴ?
አዎ። ቢያንስ መውደቂያሽን ማወቅ የለብኝም?
ለምን ያስፈልጋል?
ይጠቀመኛል። አንድ የቀረ ነገር አለ። እሱን ደግሞ መፈጸም አለብኝ። መቼም እምቢ አትይኝም፣ ትተባበሪኛለሽ አይደል?
ምንድን ነው?
አንቺ እንደወጣሽ ቁጭ ብዬ አንድ ሀሳብ ወደ አይምሮዬ መጥታ ነበር። እሱን ደግሞ መፍታት አለብኝ።
ምንድን ነው? ምን ሀሳብ መጥቶልህ ነው?
ያደረግሽኝ ትውስ አለኝ። በአይኔ ላይ ውልብ አለ። ደግሞ እኔም ብቻ አይደለም በዙሪያሽ ያሉትን ሰዎች በጠቅላላ የችግር ገፈት አቅምሰሻቸዋል።
እንዴ ቆይ እዚህ ድረስ የመጣኸው ቂም እንዳያስክብኝ ልትነግረኝ ነው እንዴ?
ልነግርሽ ብቻ አይደለም፣ ታውቂያለሽ፣ አባቴ ጎዳና ላይ ወድቆ መታከም እየቻለ አንቺ ገንዘባችን ስለወሰድሽ ብቻ በአንቺ ምክንያት አባቴን አጥቼዋለሁ። ይሄን ደግሞ ታውቂያለሽ።
እንዴ እሱንማ እኮ ይቅር አልከኝ። ይቅር ብለኛል ነው የፈታኸኝ
ነበር። ግን ልብ ብዬ ሳስበው ከነከነኝ። ደግሞ በዛ ላይ ሉሊትን ከነነብሷ ልቀብሪያት ነበር። አየሽ ግን ጭካኔሽ።
እንዴ ዳዊት
ዝም በይ። የገዛ እህትሽን ለገንዘብ ብለሽ መርዘሽ ይገልሻታል። አየሽ ግን አውሬነትሽን።
እኔ አይደለሁም ሉሊት ናት።
ሉሊት ዝንብ መግደል እንደምፈራ ይሄን ማወቅ ጠፍቶሽ ነው ለአንቺ።
እባክህን ለመጉዳት እንዳታስብ።
አልጨረስኩም። የካሌብ አባትንም ጨክነሽ ግንባሩን ብለሽ ገለሸዋል። ደግሞ በዛ ላይ ልጅሽን የወደፊት ሚስት ያልኳትን ገለሽብኛል።
ልጄን በመግደሌ እስካሁን ጸጸት ላይ ነኝ። እሱን እያነሳ እንድሸማቀቅ አታድርገኝ እባክህን።
አላሸማቀቅሽም። አሁን ደግሞ ልገልሽ ነው የመጣሁት።
ምን?
እቺን ርኩስ ሴት እንድትኖር ፈቅድላት አይምሮዬስ እሺ ብሎ ይቀበለኛል?
ምን ልታደርግ ነው? እንዳትጠገኝ ዳዊት።
አልማዝ፣ አንድ ነገር እንድታደርጊ እጠይቅሻለሁ። ይሄ ደግሞ የመጨረሻ አማራጭሽ ነው።
ምንድን ነው?
መሞትሽ አይቀርም። እኔ በዚህ ሽጉጥ ግንባርሽን ብዬ እገልሻለሁ። ከዛ በፊት ግን ራስሽን በጸጸት እንድትገይ እፈልጋለሁ።
ምን? አላደርገውም።
አዎ አዎ ነው ያልሽው። ካለበለዚያ ግን ይሄ ይታይሻል። ይሄ መድኃኒት እንዳትሞቺ እንዳትድኚ አድርጎ ያሳብድሻል። ገባሽ?
ዳዊት፣ በፈጣሪ ስም ምንም አታድርግ እባክህን፣ ልለምንህ እባክህን።
አሁን ምረጭ፣ የቱ ይሻልሻል? እኔ ከምገልሽ ራስሽን ከምታጠፊ ነው ወይስ እኔ ሁለቱንም ላድርገው?
ተው እባክህ።
ቀሳቀሳለሁ ብትይ እገልሻለሁ። ይሄ ይታይሻል።
ተው ተው ዳዊት፣
አሁን አሳብዶ ይገልሻል።
ምንድን ነው ያረከኝ? ምንድን ነው ወጋኝ?
ቀሪ ዘመንሽን እንደዚህ እያበድሽ ከምትኖሪ በዚህ ገመድ ራስሽን ታጠፊ ይሻልሻል። በዚህ ገመድ ራስሽን ገላግይ።
እንግዲህ ፈጣሪ የስራዋን እንደሚሰጣት ተስፋ አደርጋለሁ። እኛ እንደሆነ አንዴ ከእጃችን ወጥታለች።
ሉሊት እባክሽን ይቅርታ አድርጊልኝ።
ምን ሆነሽ ነው? ከእግሬ ስር ተነሽ እንጂ።
ሉሊት ይቅርታ ካላደረግሽልኝ አልነሳም።
እሺ እኔ እኮ ቂም አልያዝኩብሽም። በቃ ተነሽ።
ሉሊት ከልብሽ ይቅርታ አድርጊልኝ። እኔ ገንዘብ አታሉኝ። እባክሽን ሉሊት።
እንዴ እሺ፣ እውነቱን ለመናገር እኔም ይቅርታ መጠየቅ አለብኝ። ያልተገባ ነገር ነው ያደረግኩት። እሺ አሁን ተነሽ።
ተይ ሉሊት፣ እንደዚህ እያልሽ ራሴን በጸጸት እንድጎዳ አታድርጊ። አንቺ ደግ ሴት ነሽ። እኔ ነኝ ብዙ ነገር ያደረግኩሽ ሉሊት፣ እባክሽን ይቅርታ አድርጊልኝ።
እሺ በቃ ተነሽ።
ይቅርታ አደረግሽልኝ?
ሉሊት፣ በዚህ አጋጣሚ ይቅርታ ልጠይቅሽ እፈልጋለሁ። የአልማዝን ጉዳይ ብዙ ጊዜ ስታወሪኝ እንዳልሰማ መስዬ ችላ ስልሽ ነበር። ለዚህ ደግሞ በጣም ይቅርታ። የህይወት ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ። እንዴ ሉሊቴ ተነሳሽ? ትንሽ ረፍት አታደርጊም ነበር?
የምሰራው ምግብ እኮ ጠረኑ ሲጠራ መተኛት አልቻልኩም።
ይኸውልሽ እንግዲህ እኔ አንቺ ባል እንደዚህ ነው። በጠዋት ተነስቼ ፎ አድርጌዋለሁ።
አውቃለሁኝ፣ ግን አሁን በጣም እያማረኝ ስለሆነ መጠበቅ አልችልም። ቶሎ በል።
ይኸው ሉሊቴ እየደረሰ ነው። አሁን እንበላለን። አንድ የምነግርሽ ነገር አለ።
ምንድን ነው የምትነግረኝ?
ዳዊትና ሜላት አንቺን ለመጠየቅ እንመጣለን ብሎሻል።
ውይ በጣም ደስ ይላል። እኔም ናፍቆኝ ነበር። እኔ የምልህ እንዴት ሆኑ ግን እጠይቅሃለሁ እያልኩኝ።
ምኑን ሉሊቴ?
በጣም የተቀራረቡ አይመስልም?
እኔ እንጃ። ያው ከበፊትም እኮ በደንብ ይቀራረባሉ፣ ግን በመሀላቸው ምን እንዳለ አይነግሩኝም። እሱም ስለ ልዕልት ብቻ ነው የሚያወራኝ።
ፈጣሪ ያለው ነው የሚሆነው። ልዕልትም ቢሆን ወደ ፈጣሪዋ ሄዳለች። ህይወት ደግሞ ይቀጥላል።
ልክ ነሽ። እስኪ ሲመጣ እናወራዋለን።
እንግዲህ አንድ ላይ እንዲሆኑ ፈጣሪ ያግዛቸው ነው የሚባለው።
በቃ ሉሊቴ ብዙ አትቁሚ። እኔ አሁን ፎ አድርጌ ያመጣልሻለሁ። ደግሞ እንዳያመሽ ብዙ ስትቆሚ።
እሺ የኔ ባል።
ቀስ እያልሽ።
አንተ ለምንድን ነው የምታስጠብቀው? አይደብርህም እንዴ? እኔ በአንተ ምክንያት በፀሐይ መድረቅ አለብኝ?
ለሆነች ጉዳይ ከሆነ ቦታ ሄጄ ነው። በጣም ይቅርታ፣ የረፈደ እንኳን አልመሰለኝም።
የምን ጉዳይ?
አይ ተይው፣ እንዲሁ ተራ ነገር ነው፣ ምንም አይጠቅምሽም።
ዴቭ፣ ቆይ እየደበከኝ ነው? በመካከላችን በቃ እንደዚህ አይነት ነገር ተጀመረ ማለት ነው? ትገርማለህ።
ቢጠቅምሽ እኮ ነግርሽ ነበር። ደግሞ እንዲሁ በሆዴ ቢይዘው ይሻለኛል።
ቆይ surprise ነው?
የምን surprise? እኔ እንደዚህ አይነት ነገር እንደማላውቅ ታውቂያለሽ።
እምብዬው አሁን እንድትነግረኝ ነው የምፈልገው። አለበለዚያ እኔ አልሄድም። ራስህ መሄድ ትችላለህ።
አሁን እንሂድ፣ እየጠበቁ ነው። ሰዎቹን አናስጠብቃቸው።
ምንድን ነው? ካልነገርከኝ አልሄድም።
አይ እንግዲህ ተናግሬያለሁ። ሰዎቹን ማስጠበቅ የለብንም። ደግሞ አታኩርፊ።
ካሌብ።
ወይ ወይ ሉሊቴ፣
መምጫቸው እኮ ደርሷል። ቶሎ ቶሎ በል እንጂ።
እሺ ያው እየጨረስኩ ነው። አንቺ ብቻ አትጨነቂ።
እኔ የምልህ ማግዝ ነገር አለ እንዴ?
ምንም የለም ጨርሻለሁ። አንቺ ብቻ እረፍት አድርጊልኝ።
ካልክሽ። እኔ የምልህ መጡ መሰለኝ፣ ድምጻቸውን ሰሙ።
በቃ ሉሊቴ በር ክፈችላቸው፣ መጡ።
እሺ።
አለሁ ይመስገን። ደህና ናችሁ?
አለን።
ጠፋችሁ እኮ ምነው?
ኧረ አለ ሁሉ ሰላም፣
ሁሉ ሰላም ይመስገን።
ምን እናድርግ ብለሽ ነው? ስራ በዝቶብን እኮ ነው። ደግሞ ብታይ ሁልጊዜ ነው የማስብሽ።
ደግሞ ተመችቶሻል?
ይመስገን ምንም አልልም። አንቺም እርግዝና በጣም ተስማምቶሻል።
ትቀልጅብኛለሽ አይደል?
የምሬ ነው።
የእናንተ ጨዋታ አያልቅም። ካሌብ የት ነው ያለው?
ውስጥ ነው ያለው።
በቃ አንቺ ይሄን አስቀምጪ፣ እኔ አዋርቼው እመጣለሁ።
እሺ አረፍ በይ።
እሺ እናቴ።
እና እንዴት ነሽ? ስራ እንደጀመርሽ እኮ ዳዊት ነገረኝ።
አዎ እግዚአብሔር ይመስገን፣ እድሜ ላንቺ። ይኸው አሁን አምሮብኝ ይታያል።
አይ እኔማ ምን አረግኩልሽ ብለሽ ነው? ያው አንቺ እንዲሁም በተፈጥሮ ቆንጆ ነሽ።
እንዴ ዴቫን እንዴት ነው?
አለሁልሽ።
አማኑ እንዴት ነው?
አማኑ ሁሉ ሰላም እንዴ?
በእናትህ አማኑ
ጭራሽ ቡና ጉድ ጉድ ማለት ጀመር።
ምን ላድርግ? ያው እንግዲህ ሚስቴን ለማስደሰት።
አንተ ተመችቷል።
እንዴት ነው እንዴ? አንተ ራስህ ብለሃል።
ትዳር እንዴት ነው?
ይኸው እንደምታየው ተመችቶኝ። እንዴት ነው?
እባክሽ ካሌብ፣ የሆነ ነገር ላማክርህ ነበር።
ምንድን ነው ዴቫኒ? ስለ ሜላት ጉዳይ ነው?
ስለ ሜላት እንኳን አይደለም፣ ያው ከሜላት ጋር ያለንን ታውቀዋለህ።
ያው እንግዲህ አንተ ካልክ ምን ይደረጋል እንግዲህ።
ለሉሊት ልነግራት ነበር።
እንገናኛለን፣ ግን ግራ እያጋባኝ ነው። ምንም ግልጽ ሊሆንልኝ አልቻለም።
ማለት?
አንዳንዴ ወዶኛል ብዬ እንዳስብ ያደርገኛል። አንዳንዴ ደግሞ በቃ ጥሩ ጸባይ አያሳየኝም። ያኔ በልጅነቴ ያጠፋሁትን ጥፋት እያነሳ ያሳምመኛል።
ያኔ እኛ ፊት ይቅርታ ጠይቀሽ ይቅርታ አድርጎልሻል ነበር እንዴ?
ነበር። መጥፎ አመል አለበት። ነገር ከያዘ አይለቅም። በዛ ላይ ደግሞ ልዕልትን በቀላሉ ከጭንቅላቱ ሊያወጣት አልቻለም።
አይ ወንዶች እኮ እንደዚህ ናቸው። አንዳንዴ ግራ የሚያጋባ ባህሪ አላቸው። አንዳንዴ ደግሞ ባላሰብነው መንገድ ደስታን ይፈጥሩልናል።
እኔ ግራ ግብት ነው ያለኝ። እውነት በጣም ሰልችቶኛል። በቃ ዳዊትን መጠበቅ በቅቶኛል።
እንዲህማ በቀላሉ በምትወጂው ሰው ተስፋ መቁረጥ የለብሽም። በዛ ላይ ደግሞ የመጀመሪያሽ አይደል?
እኔ ምንም ላውቀው አልቻልኩ። በፊት ስለ በቀል ብቻ ነበር የሚያስበው። አሁን ደግሞ አንድ ማሳካው ነገር አለ ይለኛል።
አይዞሽ ጓደኛዬ፣ መልካም ነገር እንዲገጥምሽ እመኝልሻለሁ።
አሜን። አንቺስ እንዴት ነው ግን? ጾታውን አወቃችሁ?
አዎ ፈጣሪ ሴት ልጅ ሊሰጠኝ ነው። ካሌብን በሱ ደስታ እኮ ነው ይህንን ግብዣ ካላዘጋጀ ነው ያለው። ያው በዛውም ደግሞ ጥቁር ልብስሽን ካላወለቅሽ አለኝ።
ደስ ሲል የመጀመሪያ ልጅሽ ሴት ልትሆንልሽ ነዋ።
አዎ እንዴት እንደጓጓ አትጠይቂ።
በጣም ደስ ይላል። ታዲያ ስሟ ማን ልትያት አሰብሽ?
ይቺማ የእህቴ ማስታወሻ ናት። ልዕልት ብያታለሁ።
አይ ዴቫኒ፣ እኔም ሁል ጊዜ ሀሳቤ ላይ እኮ አለ፣ ግን ደግሞ አንተ ይበልጥ ቀድመህ ትነግራታለህ ብዬ ስለማስብ።
እኔማ ሁሌ እኮ ልነግራት አስባለሁ። አሁን ደግሞ እንደምታያት ነፍሰ ጡር ናት። በኋላ ብነግራት ደግሞ የሆነ ነገር ብትሆንብንስ?
ዴቫኒ መኔ ባይሆን ትክክለኛው ሰዓት ዛሬ ነው። ትነግራትና ይበልጥ ደስታ ነው የሚሆንልህ።
ተው ካሌቦ፣ በኋላ አደፋፍረኝ ደግሞ ነገር ናት የሆነ ነገር እንዳትሆን።
እውነቴን ነው የምልህ ዴቫኒ፣ በጣም ደስተኛ ነው የምትሆነው።
በቃ እስቲ ካሌቦ አይቼ ሁኔታውን እንግዲህ መንገር ከቻልኩኝ እነግራታለሁ፣ ካልሆነ ደግሞ ሌላ ቀን እነግራታለሁ።
አብሽር፣ ዛሬ ባይሆን እኔም አግዝና ትነግራታለህ።
እና የማግዝህ ነገር አለ?
ምንም የለም፣ ያው ማምጣት ብቻ ነው።
ጨርሰሃል?
አዎ።
በቃ እንግዲህ እጠብቅሻለሁ።
እሺ ዴቫኒ፣ መጣሁ።
እንዳትወድቅ ደግሞ ቀስ እያልክ።
እሺ እሺ። በቃ ምግቡን ላንሳው፣ እምቢ አላችሁኝ።
በጣም እናመሰግናለን። ቆንጆ ምሳ ነበር። ካሌብ እጅ ይባረክ።
አሜን አሜን። ተጫወቱ፣ መጣሁ።
እኛ ነን እንጂ ማመስገን ያለብን። ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን።
ኧረ አይገባም።
አንቺ ጠርተሽኝ አይደለም ከዚህ ከሐዋሳም እመጣለሁ።
ተጫወቱ እስቲ። ምግቡን ከበላን አሁን ደግሞ ለደስታችን ጽዋ እናንሳ። ቸርስ።
እኔ እናንተ እቺን ነገር ሞክራት መሰለኝ።
ትሞክራለህ? ያዝሽ። ተጫወቱ።
እኔ የምለው ምን አዲስ ነገር አለ ዳዊት?
አምጣ።
በምን ጉዳይ?
በስራ፣ በህይወት። ከቤት ከወጣ 3-4 ወር ሆነህ አይደል?
ሁሉ ነገር ጥሩ ነው።
እርግጠኛ ነህ ግን?
እርግጠኛ ነኝ። ምን ነው ለምን ጠየቅሽ?
እኔ እንጃ። ቅድም ስንጨዋወት አንተ ተክዘ ነበር።
ልክ ነሽ። አንድ የሚያሳስበኝ ነገር አለ።
ምንድን ነው እሱ?
ሉሊት፣ እኔ ወንድምሽ ነኝ።
ምን? ምንድን ነው የምትለው?
እኔና አንቺ ከአንድ እናትና አባት የተወለድን እህትና ወንድሞች ነን።
አይ ዳዊት፣ እሱማ ወንድሜ ነህ።
አይደለም ሉሊት፣ አንቺ ባሰብሽው መንገድ አይደለም። እኔ ማለት ለአንቺ ትክክለኛ ከአንድና ከአንድ አባት የተወለድን እህትና ወንድም ነን።
ምንድን ነው የምታወራው ዳዊት?
ሉሊት፣ ምን ብዬ እንደማስረዳሽ አላውቅም። ከእኔ በላይ ግን ይህ ወረቀት ያስረዳሻል። ይኸው ግድ የለሽ።
እኔ ይህንን ማመን አልችልም።
ሉሊት እመኚ፣ እኔ ማለት የስጋ ወንድምሽ ነኝ።
እንዲህ በጣም ነው ደስ ያለኝ።
እኔም በጣም ደስ ብሎኛል። ጨንቆኝ ነበር ምን ብዬ እንደምነግርሽ። ቁጭ በይ።
እስኪ አናግራት አጠገቧ ሁንና።
ነይ ሜላት።
ህይወት እንደዚህ ናት። ሁሉንም ልታስደስት አትችልም። ፈተናዋን የማንወጣው ቢመስልም አልፎ ተሰባስበን እያወራን እንስቅባቸዋለን። በእርግጥ በህይወቴ ባይፈጠሩ የምላቸው ብዙ ነገሮች ነበሩ። ግን ደግሞ ፈጣሪ የማለፊያ ጥበቡንም ትዕግስቱንም አድሎኛል። እኔ ፈጣሪ ይመስገን ከካሊብዬ ጋር ቀለበት አስሬ የሴት ልጅ እናት ለመሆን እየተጠባበቅኩ ነው። ዛሬ ደግሞ ደስታዬ እጥፍ ድርብ ሆኗል። ዳዊት ወንድሜ መሆኑን አወቅኩኝ። ለሰው በጎ ነገር ማድረግ ዋጋው ትልቅ ነው።